እና በዛ በኩል ነው። እዛ ጋር ግባ አልኩህ።
ያንን እንትኑን ወደዚህ ጠጋ አድርግለት።
አስተጋለት ማለት ነው።
አልብሰው ጠጋ አድርግለት ወይ።
ብዙ ጊዜ ያው በሙሽር ሰዓት ነው አይደለ? ሴቶች ጭስ እንትን የሚሉት ከዛ ውጭ አይደረግም አይደለ?
ይሄ እንደምትመለከቱት አብዱ ኢማም ይባላል። ቅጽል ስም ከተፈለገ ቱሪናፋ።
እዚህ አካባቢ ላይ እንግዲህ እንደምትመለከቱት ሴቶች ብቻ ናቸው የሚሞቁት። በከተማ ደግሞ የተለመደ ነው።
ፊቱ ላይ አታብራ።
በፈለጋችሁበት ሰዓት እየገባችሁ የምትወጡበት
የምን ጭስ ነው አሁን የሚሞቀው? አይ በቂው ነው በቂው። የቆራስማ ቆራስማ ዋው ይጨሳል። በጣም ደስ ይላል። ጭሱ ሲጨስ ራሱ።
ውድ ነው ወይስ ርካሽ ነው?
ውድ ነው።
አሟቂው ነህ አንተ። ኩቲ ሚኒሮ።
ምንድን ነው የሚባለው?
ኩቲ ሚኒራ አሟቂ።
ሚኒራ።
ኩቲ ሚኒራ።
ኩቲ ሚኒራ አሟቂ ማለት ነው።
አሟቂ ለማለት ነው።
ኩቲ
ብቻ ቋንቋ ምን እንደሆነ አናውቅም። ሟቂዎችማ ሟቂ ነው።
ሙሽራ።
ብርዱ ጋር አሁን በጣም ተመችቶሃል።
በጣም የተመቸ።
አብዱ ኢማም ትንሽ እግርህን ብታስገባውስ?
ይህን ቪዲዮ እንግዲህ የምትመለከቱ ተመልካቾች ያው በጣም ብዙዎቻችሁ ትገረማላችሁ። በገጠር ወንድ ልጅ ገብቶ ሲሞቅ ታይቶ አይታወቅም። ለመጀመሪያ ጊዜ ነው እኔ የገባሁትና ከካሜራ በስተጀርባ ያሉት በጣም ጉድ እያሉ ነው። በእኛ አካባቢ ያው የተለመደ ነገር ነው። ሻወሩን ጠቅለቅ ብሎ ይወጣል steam ማለት ነው።
Steam።
መሐመድ በደንብ ነው የሚያውቀው ውጭም ስለኖረ አስረዳቸዋለህ አንተ። እሺ በደንብ አድርገህ።
እሺ እያስረዳው።
አዎ ምቾት አለው። በጣም በጣም የተመቸኝ።
አሁንስ ሙቀት ይሰማሃል?
ትራስ አምጡልኝ። አዎ እየሞቀኝ ነው።
ትራስ።
ጭራሽ ሁለተኛ ነው። ሙሽራ ከሆኑ ጠዋት ነው የሚሞቀው።
ማታም።
ጠዋት ጠዋት ላይ።
ማታም ጠዋትም ያው ማታ እንኳን ብዙ አይደለም፣ ግን ጠዋት።
አዎ፣ ጠዋት።
ምን ያህል ሰዓት ማላብ አለበት አይደለ?
እንትን ነው የወለዱ ሲሆኑ ነው ማታ ማታ።
አዎ። ማታ የወለደ አራስ ሲሆን ነው እንጂ ሙሽራ ጠዋት ነው የሚሞቀው።
አራስ እኮ
ጠዋት ጠዋት ላይ።
አዎ እስከ 1 ሰዓት 2 ሰዓትም ሊሆን ይችላል።
ማላብ አለበት።
እስከሚያልባ በደንብ ማለት ነው።
ካለቀስ በኋላ ምንድን ነው የሚደረገው?
ካለቀማ ትወጣና ሻወር ትወስዳለች።
ፈለገ ሰዓት መሞቅ ይቻላል። አዎ።
ያው ብርድ በሆነ ሰዓት አሁን በተለይ ይሞቃሉ ብዙ ሴቶች።
ሟቂ ይበዛል። አዎ።
ሟቂ ይበዛል ብርድ በሆነ ሰዓት። አሁን ክረምት ነው ያው።
አገልግሎት ከተፈለገ መቼም አብራ
ግን ቆራስማ ብቻ አይደለም።
አማራ ህዝብ ጋር የምናወራርደው ሂሳብ አለ ብዬ ነበር። ሂሳቡ አልመጣልኝም ብታይ። አሁን የሚገርም አማራ ብዬ ሂሳቡን ሳካፍለው ሳባዛው ስቀንሰው ሶማሌ ደግሞ ተጨመረ። በቅንፍ ውስጥ ሶማሌ፣ አማራ ብዬ በቅንፍ ውስጥ ሶማሌ፣ ሶማሌ ሲባዛ አፋር ሲባዛ ኦሮሞ ሲባዛ ደቡብ ሲባዛ ቤንሻንጉል። ዋይ እኔ ከማወራረድ የፈለኩት አማራ ጋር ነው። ለዚህ ሁሉ ሂሳብ ከዚህ ሁሉ ድምር እንዴት መጣ? የሚገርምህ አሁን እኮ ለአማራ ሂሳብ ላወራርድ 1000 ዝም ብዬ 1000 አልኩኝ። 1000 ልዩ ኃይል ብል ሳባዛ 1000 ሲባዛ በ1000 ከሶማሌ ሲባዛ 1000 ከአፋር ሲባዛ 1000 አንተ ሚሊዮን ነው የሚመጣ። አንተ ሂሳቡን ለማወራረድ ከባድ ነው። እኔ ራሱ ልዋረድ ነው። ሂሳቡ እንደዚህ ከሆነ የሚወጣው ሂሳቡ ባላወራርድ ይሻላል። ራሴ ልዋረድ ነው። ወይ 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 ደግሞ የሚገርምህ እኮ ሂሳቡ ነው። ባለፈ ራሱ አወራርዳለሁ ብዬ ለመከላከያ በጠረባ አላወረደኝም። ምን አይነት ነገር እንደሆነ እኔ እንጃ። አላወራርድም ለዚህ ሂሳብ መሰለኝ። በቃ ተው ጮማ ባወራርድ ይሻለኛል። ይሄን ከማወራርድ ጮማ አወራርጄ ውስኪ ብደግመበት ይሻላል እንጂ አሁን ከአማራ አወራርዳለሁ ብዬ ለጠቅላላ ለኢትዮጵያ መጣ እና ሂሳቡ ሉክ አልመጣ። በቃ ባለ ጉዳይ አስገባ እንትን በኋላ ባለ ጉዳይ ከነ ባለ አሁን ሂሳብ እያወራረድኩ ነው። ከአማራ ህዝብ ጋር የምናወራርደው ሂሳብ አለ ብዬ ነበር። ሂሳቡ አልመጣልኝም ብታይ። አሁን የሚገርም አማራ ብዬ ሂሳቡን ሳካፍለው ሳባዛው ስቀንሰው ሶማሌ ደግሞ ተጨመረ። በቅንፍ ውስጥ ሶማሌ፣ አማራ ብዬ በቅንፍ ውስጥ ሶማሌ፣ ሶማሌ ሲባዛ አፋር ሲባዛ ኦሮሞ ሲባዛ ደቡብ ሲባዛ ቤንሻንጉል። ዋይ እኔ ከማወራረድ
እንደምን አመሻችሁ ትግራውያን በሙሉ። ከ8 ወር በኋላ ጋዜጣዊ መግለጫ ለመስጠት በቅቻለሁ ማለት ነው። ገብረ ጽዮን ገብረ ሚካኤል ነኝ። አመሰግናለሁ። ይኸው እንደምታውቁት ጦርነቱ በጣም በጥሩ ሁኔታ እየሄደ ነው። በአማራ ክልልና በትግራይ ክልል፣ በአፋር ክልል ጦርነቱ በጣም ጥሩ ነው።
እና ከ60,000 ሰው በላይ ነው የሞተብን። በጣም ትንሽ ነው። ወደፊት ለመጨመር አስበናል ማለት ነው። እና ከአፋርና ከአማራ ክልል ስትወጡ ሁላችሁም ጭልፋና ጀበና እንዳትረሱ፣ ሊጥ እንዳትረሱ፣ ሁሉንም እየሰረቃችሁ እንድትወጡ የትግራይ ክልል አስተላልፏል ማለት ነው። በውጭ አገርም ያላችሁ ከጆ ባይደን አስተዳደር እየሄዳችሁ እንድትንከባለሉ ከነጩ ቤተ መንግስት የትግራይ ክልል አዟል ማለት ነው። ገብረ ሚካኤል ነኝ፣ ገብረ ጽዮን ገብረ ሚካኤል ነኝ። አመሰግናለሁ።
ሰላም አለይኩም ብያለሁ። ሁላችሁም በያላችሁ በሰላማችሁ ይብዛ። ያው ከኋላ እንደምታዩት አየሩ ተለዋውጧል። ሁኔታዎች በሙሉ ይቀዘቅዛሉ። ሽማግሌዎች እውነት አይናገሩም። እውነት የት እንዳለች እያወቁ ይፈሯታል። ውሸትን ያነክሳሉ። ወጣቱ፣ እያንዳንዱ ወጣት በተለይ በገጠር ያለው ወጣት የከተማን ኑሮ ለመኖር ይሞክራል። በቀን 1 ብር አያገኝም፣ 10 ብር ያወጣል፣ ካርድ ይገዛል፣ ሞባይል ሳምሰንግ ይዟል። ሁሉም ወጣ ያለ አክት ሐረካት ያሳያል። ሱሪውን ኦፐሬሽን አድርጎ በዶክተር እስከ ማስወጣት ደርሰዋል። በዚፕ ነው ሱሪያቸውን የሚያወጡ፣ ዝቅ ያደርጋሉ። በጣም ተገርመዋል። ሽማግሌዎች አይታዘዙም ለአባቶቻቸው። ሴቶቹ በተለይ ደርቀዋል፣ ወንዶቹ ብሰዋል። ያው እንደሚታወቀው በተለይ በገጠር በአሁኑ ሰዓት ያለው ነገር በጣም ያስፈራል፣ ያስጠላል። እያንዳንዱ ወጣት ጸጉሩን እንደዚህ አስቆርጧል።
ፋዘር ሰላም ነው? እንዴት ነው? ሰላም ነው። እኔ አንድ መልእክተኛ ነኝ። ብር አድርስ ተብዬ ነው። እችን ያዙ፣ እችን ያዙ። አድርስ ተብዬ ነው። እንደዚህ ለአቅመ ደካሞች እየዞርኩ ብር እሰጣለሁ። አዎ፣ እርስዎ እንግዲህ መመረቅ ብቻ ነው የሚጠበቅብዎት። አይዞህ። ኧረ ለእኔ አይደለም አባታችን፣ እሳቸው። አሜን፣ አሜን፣ አባታችን፣ አሜን፣ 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 አሜን። አይዞት፣ እሺ፣ እመጣለሁ፣ እጠይቅዎታለሁ። ምንም ጎበዝ፣ ይበርቱ። አይዞት፣ እሺ። አሜን፣ አሜን፣ አሜን አባታችን። አሜን፣ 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 አሜን።
ሰላም አለይኩም፣ እንዴት ናችሁ? በተለያየ መልኩ የሰው ልጅ ህልሙ ብዙ ነው። ዩቲዩበር መሆን ትፈልጋለህ? ቲክቶከር መሆን ትፈልጋለህ? ታዋቂ አርቲስት መሆን ትፈልጋለህ? ታዋቂ ነጋዴ መሆን ትፈልጋለህ? በተቻለ መጠን ህልማችንን ለማሳካት የምንፈልግ ሰዎች በመጀመሪያ ደረጃ ማድረግ ያለብን የሰውን ንግግር ወደ ጎን ማድረግ ነው። የሰው ልጅ ምንም ብታደርግ አንተን ከመናገር ወደ ኋላ አይልም። በየትኛውም መልኩ ቅስምን ለመስበር ወደ ኋላ የማይል ህዝብ አለ። እዚች ዓለም ላይ ያለው ሰው በሙሉ አንተን አይወድም። ያ ማለት ሁሉም ሰው ጠላት ነው ማለት አይደለም። ግን ብዙዎች ያንተን ቅስም ያንተን ሞራል ለመስበር የሚሮጡ ብዙዎች ናቸው። ለምሳሌ አያምርብህም፣ ንግግር ይደብራል፣ መልክህ አያምርም፣ አቋምሽ ጥሩ አይደለም፣ ቅርጽሽ ያስጠላል፣ ለዛ የለሽም፣ ቢቀርብህስ ወዘተረፈ የሚሉ በጣም ብዙ ቅስም የሚሰብሩ ንግግሮች አሉ። እነዚህን ወደ ጎን በማድረግ ህልምህ ላይ ብቻ ፎከስ ማድረግ መቻል አለብህ። ያኔ የተሳካለት ዩቲዩበር፣ የተሳካለት ነጋዴ፣ የተሳካለት የምግብ ቤት ባለቤት።
ከሳሲ ኣኽባር ሕጊ። ተኸሰስቲ ኣቶ ኣስመሮም ክፍለ፣ ወይዘሮ ሃይለ። ብገበናዊ ስርዓት ዓንቀጽ 32/27/522 ዝቐረበ ክሲ። ተኸሰስቲ እምነት ክሕደት ተሓቲቶም ኣይወዓልናዮን ኢሎም። ከሳሲ ኣኽባር ሕጊ ዘለና ናይ ሰብን ናይ ጽሑፍ መርትዖ ኣቕሪብና ከነረድእ ኢሎም። ከም ኣመሰራርታ ክሶም ብዝቐረበ ናይ ሰብ መሰኻኽርን ኣብ ፖሊስ ዝሃብዎ ቃል ተኸሳስነትን ብገበናዊ ስርዓት ዓንቀጽ 27 2 ሀ ከምኡ እውን ኣብ ቤት ፍርዲ ዞባ ቀሪቦም ዝሃብዎ ቃል ተኸሳስነት ብገበናዊ ስርዓት ዓንቀጽ 35 ቀሪቡ።